ዛሬ የአዲስ አበባ ውዱ ሬስቶራንት ውዱን ምግብ እንበላለን። ችግሩ ግን ምን መሰላችሁ? ከዚህ በፊት እንደዚህ አይነት ምግብ ቤት ገብተን አናቅም። ስለዚህ ምንም የምናውቀው የምግብ አይነት የለም። አሁን እርቦናል። ስለዚህ let's go።
የታል half chicken የታለ?
Chicken ነው የ half ነው።
790 አሪፍ ነው። ይሄ አሪፍ ነበር። ሻርማ ይሄ normal ስሙ ለምንድን ነው የገነነው?
እኔ እንጃ።
ለኔ የለውም። እዚህ ጋር special ኡ አለ። ሻርማ plate ምንድን ነው? ሻርማ plate
እኔ የበላሁት ያቺን ነው በቃ።
እሺ ፋጂታ
ይሄ ልዘዝ ወላሂ እኔ አላውቀውም።
እንዘዝ። ወላሂ አናውቀውም እኮ።
ሩዝ እንትን ምናምን እንዳይሆን ብዬ ነው። Chicken ነው ግን chicken ነው የሚለው የዶሮ ነገር ነው።
እሱማ chicken ነው፣ ግን ያው የሆነ እንደ ጥብስ አይነት ነገር ሰርቶት መሰለኝ።
እዚህ ጋር ምግብ እየመረጥን ነበር። ነገር ግን ምንም የምናውቀው ምግብ ልናገኝ አልቻልንም። ስለዚህ አንዱን መርጠን መጠበቅ ጀመርን። አንድ ሬስቶራንት ምርጥ ነው ለመባል በእነዚህ አራት ነገሮች ይመዘናል። አንደኛ የቤቱ ውበት፣ ሁለተኛ የአገልግሎት ጥራት፣ ሶስተኛ የምግብ ጣዕም፣ አራተኛ ዋጋ። እኔም ዛሬ ከነዚህ አንጻር እገመግመዋለሁ። ውስጡን ለመቅረጽ አልተመቸኝም ነበር። ነገር ግን ውስጡ ሰፊ ቢሆንም ውበት ግን አልነበረውም። በዛ ላይ ደግሞ ንጽህና ያን ያህል ነው። ስለዚህ እዚህ ጋር ከ20 ወይም ከ30 ደቂቃ በኋላ ምግባችን መጥቷል። ስለዚህ የመጀመሪያ ጉርሻችንን እንጎርሳለን። ሳልነግራችሁ ደግሞ chicken wings ነበር ያዘዝነው። አሁን እንብላ።
አይ ማሻአላህ።
እዚህ ጋር በጣም እርቦኝ ስለነበር ወሬውን ትቼ በጣም ነበር ስበላ የነበረው። መጠጣችን እዚህ ጋር መጣ። አስተናጋጁ ግን ከባድ ፊት ነው ያለው። ሲያስተናግድም የመነጫነጭ ባህሪ ነበረበት። ስለዚህ customer service እዚህ ጋር የሆነ ነገር ትዝ አለኝ።
አንተ ምን አይነት ሰው ነኝ? እንብላ እኮ አላልኳቸው።
ኧረ
አስተግፊሩላህ። ምን ነው? እሺ እንብላ።
መብላት አትል እስከ እንዴት ትበላለህ? መብላቱን አቁም ትበላለህ።
እሺ እንብላ። ይኸውላችሁ ያዘዝነውን ነገር አናውቀውም፣ ምን እንደምንበላም አናውቀውም። ዝም ብለን እየበላን ነው። በቃ ገብተን ያገኘነውን ነገር።
ቤት እንጀራ በለምት ይብላል።
ወላሂ።
ተቸገርኩ፣ ለመብላት እራሱ ቸገረኝ።
ይህን እኮ በእንትን ነው አንሱት እያሉ ያሉት፣ በማንኪያ እኮ ማንኪያ መጥቶ እኮ ለሩዝ እኮ።
ታዲያ ይህን ካወቅኩ ለምንድን ነው በእጅ የምበላው? ምን አይነት ሰው ነኝ?
ኧረ እባክህ አንተ ትረዳለህ።
ምን ነው?
ውይ የኔ ነገር ረሃቡ አጣድፎኝ ምግቡን አላሳየኋችሁም ለካ።
የሆነ ቪዲዮ ላይ አበላላቸውን አይቼ ነበረ። እንደዚህ ሶሱን ያስነኩታል። ከዛ በኋላ እንደዚህ ያነሳሉ ሩዝ።
እንደዚህ ያስነኩ።
እዚህ ጋር ስንቀርጽ ብዙ ሰዎች እያዩን ነበር። በተለይ ደግሞ እቺ
በሌላ መቅረጽ ነው።
ወደ normal እንደዚህ መቅረጽ አለብን።
ስንበላ እኔ ሳልስ አንድ ያቃጥላል ይሄ ነገር።
አዎ፣ ግን አሪፍ ነው፣ መጥፎ አይደለም።
እዚች ጋር chicken ኑ ተመችቶኛል። እናም እሱም ብቻ ነበር እየመረጥኩ ስበላ የነበረው። ሩዙ ምንም አይልም፣ ይሄኛው ሶሱ ግን በጣም ያቃጥላል። በዛ ላይ ደግሞ አልተመቸኝም ነበር።
ማሻአላህ አሪፍ ነው። እሺ።
ምን አስተናጋጁን ፈርቼ መሆን አለበት።
ግን የሙስሊም ምግብ ቤት እንደገባን ተስፋ አደርጋለሁ።
ይሄ ዓለም የምታውቁት ካለ recommend ብታደርጉ ደስ
ሲርባችሁ ምን እንደምትበሉ የት እንደምትበሉ ማታውቁ።
እናንተ እዚች ጋር ላለመክፈል የሚገርም ሀሳብ ነው የመጣልኝ። ምን መሰላችሁ?
ዝም ባገኘሁበት ምናምን ብለን እንቀውጠው እንዴ? ዝም ባገኘንበት ምናምን ብለን ላለመክፈል ወይ ደግሞ በኪሳችሁ እንትን ይዛችሁ ትመጡና በረሮ ምናምን በኪስ ይዘህ ትመጣና ከዛ እዚህ ላይ ትጥለዋለህ።
ይሄማ ላለመክፈል
እኮ እና ታዲያ
እየበላ እየበላ
ኧረ እኔ እየበላሁ
ሶስ ምንም በቃ በጣም ነው የሚያቃጥለው ያሰራል።
እስኪ እንዴት ነው ተመችቶሃል? ግን ምግቡ እንዴት ነው? ተመችቶሃል?
ምንም
አይ ችግር የለውም።
ምንም አይልም።
ወላሂ ከብሩ አንጻር ነው ሲሰላ የሚሰላ። እቤት የተሰራ ምግብ ቢሆን ኖሮ normal ነበረ የሚባለው።
ኧረ ማክስ፣ እዚች ጋር ግን ምን ሆኜ ነው ሰዎች ድጋሚ በእጄ ይሄኔ ምኑ ገጠሬ ነው እያሉኝ ነው።
እዚህ brother የተከፈለበት 700 ብር ነው። ስለዚህ የምበላውን መበላል የ700 መሆን አለበት። የ700 ያህል ጣዕም ካልሰጠ
ከባድ
እሺ ከ1 እስከ 10 ስንት ትሰጠዋለህ? ስንት ትሰጠዋለህ?
በዓል ወላሂ ደረቅ ነገር ብዙ
ስለዚህ ችግሩ ያለው ከማን ይመስላል? ከእነሱ ነው ከኛ? እኛ የምንመርጠውን አመራረጥ አልቻልንበትም መሰለኝ። ገብተን የምንበለውን ነገር አላወቅም። እዛ ዝም ብለን አዘን ነው። እኔ ስንት ልስጠው መሰላችሁ? ማሰለው ከብሩ አንጻር ነው፣ ከወጪው አንጻር ነው። Normally የቤት ተሰርቶ ቢሆን ኖሮ 10 ከ10 ነበር የምሰጠው።
ኧረ ቤት ብትሰራ mother የ mother እጅ አለ።
ወላሂ እቤት ቢሰሩ ኖሮ ኧረ 100 ከ10 እሰጣቸው ነበረ። ግን እዚህ አሁን በፀሐይ ተንቀሳቅሰን ርቦን
ዞረን ዞረን መጥተን
700 ብር ከፍለን ነው። ስለዚህ
Fair አይደለም።
አዎ ሩዝ ነው የበላህ።
ቆይ ምንድን ነው?
ኧረ ውጪ ነው አንተ። አስተግፊሩላህ። ኧረ እንደዚህ የበሉበትን እጅ ነካሽ አሉ። 7።
7 7 አሪፍ።
ኧረ አዎ ወላሂ ከብሩ አንጻር ስላሰብኩ።
እሺ፣ የምግቡ ጣዕም አሪፍ ነው አይባልም። በተለይ ደግሞ ሶሱ በጣም ያቃጥል ነበር። ሩዙም የተለየ ጣዕም አልነበረውም። ስለዚህ የምግብ ጣዕም እዚህ ጋር ሴቶች እያፈጠጡብን ነው።
ሴቶች እዚህ መጥተው ሲበሉ ማለት ነው brother ማክስ ላለማስላቀስ ከዛ takeaway ያስደርጉታል ማለት ነው። እዛ ጋር ከጎን በኩል ማለት ነው takeaway። ከዛ ቤት ሲያጫውቱት በቪዲዮ ብታየው እነሱ ናቸው እንዴ ነው የምትለው፣ ግራ ይገባል። ኧረ ሰው ተሳስቼ ነው። እዚህ አንተ ሊያሸማቅቅ ይሞክራሉ አበላል ምናምን ሹፍ
እዚች ጋር በቻልነው አቅም ምግቡን ለመጨረስ እየሞከርን ነበር። ነገር ግን ሩዙ በተለይ ደግሞ ከሶሱ ጋር የተነካካው ለመብላት በጣም ስለሚከብድ መጨረስ አልቻልንም።
አንተ ሱና ነው።
እያረፍኩ ነው። እኔ እንደዚህ አይነት ነገር አይመቸኝም። የሚያቃጥል ነገር
ዞር አደረኩለት እንዳለማ አልበላም።
ይከፈላል የሚባል ነገር አስቦ እንጂ የሚበላው ከፍዬ አልበላም።
ይቹ ተያዘች። እነዚህ ነበሩ ሲያፈጡ የነበረው።
ከፍዬ ልቃጠል።
በስትክክል ግን ቀመስከው ያን ያህል እኮ አይደለም።
ኧረ አይነፋም።
ትንሽ የመቆምጠጥ
ጣዕሙ አሪፍ ነው።
እዚህ ጋር ሶሱ በጣም ነበር የሚቆመጥጠው። በዛ ላይ ደግሞ በጣም ነው የሚያቃጥለው። ተቃጠልኩላችሁ።
አንተ ያቃጥላል ወላሂ።
ይሄ እንትን ላይ የሆነ የተጀመረ ፕሮግራም አለ። አንተ ኢቢኤስ ላይ አይተህ ታውቃለህ? የቃጠሎ ፍልሚያ የሚባል ማለት ነው።
አይቻለሁ።
እነሱ እንደውም ማለት ነው over እንዲያቃጥል አድርገው የሚያመጡት እዚህ የበለጠ wing ያስቀምጡላል። ከዛ እሱ መጨረስ ነው።
እና ዳጣ ውስጥ ነው የሚከቱት። ዳጣ ውስጥ ነው የሚከቱት።
ትሸለማለህ።
ከዛ ዳጣ ውስጥ ነው የሚከቱት።
አዎ፣ እንደዚህ ነው ማለት ነው። የበላ ነው እያለ እንዴት ነው የሚያቃጥለው? ላይ ሰዎቹ እያያቸው ይቀያየራል።
እሱ እኮ አንተ normal በደረጃ እኮ ሰጥቶት እኮ ነው ዳጦ አንደኛ level 1 ዳጣ አለ፣ ከዛ level 2 ዳጣ አለ፣ ሶስት አምስተኛው ድረስ አንተ ያለ እረፍት ያለ እረፍት ማለት ነው።
የሚያቃጥለው ጀግና ናቸው። ማውራት እኮ ነው የሚያቀታቸው።
Normal ይቅርና normal አንደኛውን ደረጃ ራሱ ዳጣ normal ለአንዴ ራሱ መብላት እንዴት ነው? ያለ እረፍት እኮ ነው የሚያበሏቸው። አምስት chicken wing በተለያየ እንትን ዳጣ። እኔ ወላሂ አናቴ ይነዳል። እሳት ቢያርከፈክፍ
25,000 ብር የምታስቢ ከሆነ ምንም አይነድም።
እሳት ቢያርከፈክፍብኝ
ለምን ጭንቅላትህን በቃ
አይ እንደየሰው ይለያያል።
ማሳመን ነው።
መቋቋም የሚችልና የማይችል ሰው አለ።
እኔ ማለት ነው መቋቋም አልችልም። አይቀር ግን 25,000 ብር ይከፈላል ይባላል።
እሱማ ሁኔታው ላይ ይወስነዋል።
በቃ።
ከአቅምህ በላይ ከሆነ እኮ ታቆመዋለህ። ግድ ነው።
የሬስቶራንቱን ስምና አድራሻ ማወቅ የምትፈልጉ
አምሮኝን የበላ ነው። እዛ ኬሊያና ሙሉ በትንሽ ወረድ ብላችሁ ሀሩን ህንጻ እዛ ከታችሁ አለ አምሮኝ Chicken። እኛ የበላነው chicken wings ነው። 730 ብር ከነ መጠጡ ነው። መጠጥ 50 ብር ነው። ለስላሳ አስከፈሉን። እሺ አድርግላቸው።